ስለዚህ መዋል ያለብን
ከፈጣሪ ያልተላከ የኔ ያልሆነን ነገር ወደ እኔ አይምጣ፣ ይቅር ይቅር ብያለሁ። እሱ ያልፈቀደልኝን፣ እሱ ያልሰጠኝን እኔ በምርጫዬ በጉልበት በትግል አደርገዋለሁ ብዬ የጣርኩት ነገር
ታጅበሽ።
ሰላም ጤና ይስጥልን ቤተሰቦቼ፣ አለው ደህና ነኝ እግዚአብሔር ይመስገን። ትናንትና በዚህ በሰራሁት ቪዲዮ ተናዳችሁ ነበር። ይሄ ቪዲዮ የተሰራው እጄ ከመቀርጠፉ በፊት የተሰራ ነው። ከኋላ ሆኜ ነው ድምፅ አስገብቼ የሰራሁት። ቤተሰቦቼ አትሸወዱ። እጄ በእንደዚህ አይነት ሁኔታ ነው ያለው። እግዚአብሔር ይመስገን። ዛሬ እንግዲህ ለጨረቃው ባሌ የሚሆን practice ይዤላችሁ መጥቻለሁ። እየተለማመድኩ የጨረቃው ባሌ፣ የጨረቃው አማች አይደለም፣ የጨረቃው ባሌ ማለት ነው። እና በቃ እየተለማመድኩኝ ነው። እንግዲህ ለጨረቃው ባሌ ነው፣ ተዋወቁት፣ አቀባበል አድርጉለት በደንብ ሰምታችኋል። እና በቃ ልምምድ ላይ ነኝ ለጨረቃው ባሌ ማለት ነው። ተው እናንተ አትቀልዱብኝ። ኤፍሬም የጨረቃ ባሌ ነው በቃ። እና ልምምድ ላይ ነኝ አሁን ለጨረቃው ባሌ። ስለዚህ እጄ ደግሞ በእንደዚህ አይነት ሁኔታ ላይ ነው ያለው። እግዚአብሔር ይመስገን ግን ደህና ነኝ፣ ተሽሎኛል። ቤተሰቦቼ ማለት ነው። እዛ መጀመሪያ ትናንትና የሰራሁት ቪዲዮ ላይ ድምፄን አጥፍቼ ከኋላ ነው ያወራሁት ቤተሰብ ማለት ነው። አንዳንድ እውነት የማይመስላችሁ ሰዎች አላችሁ፣ ግን እኔ እውነቴን ነው፣ እውነቴን ነው። እና የጨረቃው ባሌ ዛሬ እንደዚህ በቃ ዘና ፈታ እያደረገኝ ነው። እስከ መጨረሻ ድረስ አብራችሁ ዘና ፈታ ማለት ትችላላችሁ። ኤፍዬን ደግሞ ማለት ነው ኤፍሬምን እንዴት እጄ እንደማስገባው አሳያችኋለሁ። በቅርብ ጊዜ ጠብቁ። ለምን እንደዛ እንዳልኩ ልንገራችሁ። በፊት መሄድ አልችልም ነበረ፣ ወደ ኢትዮጵያ መግባት አልችልም። አሁን ግን መሄድ እችላለሁ። መሄድ ስለምችል ኤፍሬምን የማላገኝበት መንገድ ምን አለ? ምንም ምንም ያግደኝ ነገር የለም። እና የጨረቃው ባሌ ኤፍሬም፣ ቤዝዬ ባል አላት። ስነ ስርዓትሽን ይዘሽ ወደ ባልሽ ቤዝዬ ማለት ነው። ይሄ የአብርሽ ጉራ ነው በነገራችን ላይ ማለት ነው። የጨረቃው አማቼ፣ የጨረቃው አማቼ ዛሬ ማለት ነው የጨረቃዋ ምራቴን respect ነው እየሰራሁ ያለሁት ማለት ነው። እና ምን ልላችሁ ፈልጌ ነው፣ እኔ ሩትዬን ወዳታለሁ፣ አልጠላትም። ሁሉንም አብርሽንም ማንንም አልጠላም። ግን አንድና አንድ ነገር ላስረዳችሁ። እንትና ሜሉ የምትለው ነገር እውነት ነው። ደጋፊዎቿ፣ audience ኦቿ፣ እኔ እንደ ሩታን ደጋፊ ነኝ። ሩታን እወዳታለሁ። ምክንያቱም መልካም ጎን ነው ያላት፣ ጥሩ ስብዕና አላት እና ደስታዋ ደስታዬ ነው። ግን ማንም ሰው እናቱን አሳዝኖ በዚህ ልክ ለወንድ ይሄን ያክል social media ላይ ቤተሰብ ማዋረድ አስፈላጊ አይደለም። ስንት ነገር እያየን ነው። በፍቅር ተጎድተን ጥለውን ሄደው ወንዶች እኮ ተስፋ ከቆረጡ ቆረጡ እኮ ነው ባንቺ። መቼም ቢሆን መቼ ዞር ብሎ አያዩሽም። ስለዚህ ዛሬ ላይ ይሄ በ100% የሞላ ፍቅር የታየው ነገ ሊጠፋ ይችላል። እጄን እያሳየኋችሁ ነው እዚህ ጋር። ትናንትና ቪዲዮ እንትን ያላችሁ ጥፍሬ ነው የወለቀው፣ ታሽጎልኛል። ደህና ነኝ። ማድረቂያ ተሰጥቶኛል እና ደህና ነኝ። ብዙም አላሰራ አላለኝም፣ እግዚአብሔር ይመስገን ደህና ነኝ። እያሳየኋችሁ ነው እዚህ ጋር። ትናንት ብዙዎቻችሁ ብዙ ውሸት እንደሆነ ምናምን ስትሉ እንዴ መዶሻ እኮ ነው የመታኝ፣ እናንተ ምን ሆናችኋል? እና እግዚአብሔር ይመስገን። እና ዛሬ የጨረቃው ባሌን ነው አብሬ ከሱ ጋር የተለያዩ practice ኦችን እያረኩኝ እየተለማመድኩኝ አብረን የምንቆየው ማለት ነው። ቤተሰብ ዘና ፈታ እያላችሁ በዛው በቃ እንትን በሉ። በራስሽ idea ነይ፣ በሰው idea አትስሪ አላላችሁኝም? ብላችሁኛል አላላችሁኝም? ስለዚህ በራሴ idea ደግሞ እንግዲህ ያሰብኩትን ጭንቅላቴ ላይ የመጣልኝን ሰራውላችሁ። ስለዚህ እንግዲህ ዛሬ ከጨረቃው ባሌ ጋር ነኝ። በቃ so ላመጣላችሁ ነው አሁን ማለት ነው። ላመጣው ነው። ካሜራ ይፈራል። እንዳይፈራ በደንብ አድርጋችሁ አስተዋውቁልኝ፣ አስተዋውቁልኝ፣ ተዋውቁት በደንብ አድርጋችሁ ማለት ነው። እና ዘና ፈታ እያላችሁ በቃ ቻናሌን like፣ subscribe፣ share አድርጉ። በራሴ idea ስመጣ አቀባበላችሁ አሪፍ ነው፣ ደስ ይላል፣ ተመችቶኛል። እና ባሌንም በዛው ተዋወቁልኝ። Practice ኡንም እስከ መጨረሻ ድረስ አብረን እንቆያለን ማለት ነው። ሸባ ነው sugar daddy ነው እንዳትሉኝ፣ በቃ ይሄ የተሰጠኝ የጨረቃ ባሌ ነው። በቃ የጨረቃ ባሌ ነው። ምንም ማድረግ አይቻልም። እና ሜልዬ ትናንትና ምን ብላለች እህቷን፣ ብዙዎቻችሁ እየሰደባችኋት ነው ብዙዎቻችሁ፣ እና ባሰድቧት መልካም ነው ብዬ አስባለሁ። ምክንያቱም social media ላይ መላላጡ መጋጋጡ ምንም ጥቅም የለውም። እውነት ለመናገር እግዚአብሔርን ምንም ጥቅም የለውም ሳስበው ማለት ነው። ምክንያቱም እናቴ አዝናብኝ እኔ ወንድ ጋር ደስተኛ ሆናለሁ ብዬ እኔ አላስብም። ምክንያቱም እንጃ እኔ አላቅም፣ ብቻ ብዙ ጊዜ ስደት ላይ የሄደ ሰው ነው ስለ እናቱና ስለ ቤተሰቦቹ ጥንቅቅ አድርጎ የሚያውቀው፣ ስለ ወንድሙ፣ ስለ ቤተሰቦቹ በሙሉ የሚያውቀው። አገር ላይ ያለ ሰው ስለ ቤተሰቦቹ ፍቅር ያን ያክል አይሰማም ካልወለደ በስተቀር ማለት ነው። ለምን እንደሆነ አላቅም። ሁልጊዜ አብሮ ስለሚሆኑ ሁልጊዜ እንትን ስለሚሏቸው ይመስለኛል በብዛት። እኔ ለምን በራሴ ስላየሁት ነው። እኔ አሁን እዛ እያለሁ ስለ ቤተሰብ ምንም አይነት ቦታ የለኝም። ያኔ ቦታ የለኝም ስላችሁ ውስጤ ላይ ያኔ ምንም አይመስለኝም። አሁን ላይ ግን በጣም ነው የምንሰፋሰፈው፣ በጣም ማለት ነው። በተለይ አንድ ታናሽ ወንድሜን ከ4 ከ5 ዓመት በፊት አጥቻለሁ እና ከዛ በኋላ ቤተሰቦቼ ስልካቸው እንኳን ከተዘጋብኝ በጣም ነው የሚጨንቀኝ። የሚገርማችሁ ነገር በጣም እጨነቃለሁ እና ለቤተሰብ respect ይኑር ነው የምለው። ሁላችሁም የሩታ ደጋፊዎች ሩታን ከወደዳችኋት፣ ሩታን ካፈቀራችኋት እውነት ከሜላት ጎን ሆናችሁ ማገዝ አለባችሁ። ምክንያቱም እናት እናት ናት፣ በቃ በምንም አትቀየርም። ከሞተች ሞተች ነው። ድጋሚ እናትን አታገኙም። ድጋሚ አትገኙም። አንድ ወጣት እኮ ነው እናትህን ከምታጣ ሚስትህን ከምታጣ ሲለው ወይ ሚስቴን ምንም ቢሆን ምንም ማድረግ አልችልም፣ በወዳትም አጥቻት መኖር እችላለሁ፣ እናቴን ግን አጥቻት መኖር አልችልም ብሏል። ሌላ ሁለተኛ እናት የለም፣ አትተካም እናት። ሚስት ግን ትተካለች። እንደዛ እንደ ማለት እንደ መጀመሪያው ፍቅርም ባይሆን ሚስት ትተካለች፣ እናት ግን አትተካም። ስለዚህ እኔ ሩታ እናቷ ጋር ሄዳ ይቅርታ ጠይቃ እናትና አባቷ ቢመርቋት በጣም ደስ ይለኛል። በዚህ ስብዕናዋ ላይ፣ በዚህ ስነ ስርዓቷ ላይ፣ በዚህ ለሕዝብ ተቀባይነት እንዳላት በዚህ ጉዳይ ላይ የራሷን እናት ሳታከብር የሰው እናት ጉልበት ብትስም ምንድን ነው ጥቅሙ? ምንም ጥቅም የለው። እኔ ሽንት ጨርቄን አጥባ ያሳደገችኝን እናቴን፣ ስወድቅ ያነሳችኝ፣ ንፍጤን የጠረገችልኝ እናቴን ሳልስማት እዛ ሄጄ የፍቅረኛዬን እናት መሳም ለእኔ አስፈላጊ ነው ብዬ አላስብም። ምክንያቱም ያን ያክል እንትን አይለኝም፣ አይመስጠኝም። እኔ እንጃ ያላችሁትን በሉኝ ቤተሰብ፣ እኔ የተሰማኝን የተናገርኩት እና ሜላት እውነቷን ነው። Social media ላይ መተቃቀፍ መላላጥ ምንም ምንም ጥቅም የለውም። አዎ ፍቅር ነው፣ ደስታ ነው። በጣም ደስ ይለናል። እኛም ደስ ብሎን ነው የምናያቸው፣ ደስ ብሎን ነው የምንከታተላቸው። ግን ሆኖም ቤተሰብ ማዘን የለበትም፣ በፍጹም ቤተሰብ ማዘን የለበትም። እውነቴን ነው የምላችሁ። እና ዛሬ ባጭሩ ይሄ መልእክቴ ለሩታ የደረሳት ነው የምለው። በጥላቻ መልክም አይደለም፣ በምንም አይደለም። ቤተሰቦቿ ሄዳ መጠየቅ አለባት። ልክ አብርሽን እንደምትወደው አይን አይኑን እያየች እንደምትሆኑ ሁሉ ለእናቷም ያላት ፍቅር የዛን ያክል መሆን አለበት። እናቷን በስርዓት ማውራት አለባት። እናቷን በስርዓት፣ አባቷን በስርዓት በቃ። የአባት እርግማን ደግሞ በጣም መጥፎ ነው። ያንከራተታችኋል እድሜ ልካችሁን ማለት ነው። አባታችሁ እንኳን ይቅር ብትሉት ይቅር አይላችሁም። ለምን አባት ውስጡ ጨካኝ ነው ይባላል። እናት እንኳን እናት ናት፣ ምንም ችግር የለውም የእናት ማለት ነው። ግን ቢሆንም ሁለቶቹን ብታስደስት ደስ ይለኛል። እኔ የሩታ audience ኦች አስቡ። ሜላትን አሁን እኔ በፊት እውነትም እኔም ምቀኛም ብያት ነበር። በዚህ አጋጣሚ ይህን ቪዲዮ ካየሽው ሜሉ ይቅርታ፣ ትክክል ነሽ፣ እውነት ትክክል ናት። ቤተሰቦቿን መጀመሪያ ሳትጠይቅ፣ መጀመሪያ ይቅርታ ሳትጠይቅ የትኛው እሷ ረግጣ የወጣችውን ቤት ሽማግሌ ሄዶ ምንድን ነው የሚያስተካክለው? ሽማግሌው ምንድን ነው የሚቀበለው? እውነት እኮ ነው ሲታሰብ ጭንቅላት ያለው ሰው ትክክል ነው። እናንተ በሩታ ፍቅር የታወራችሁ ሁሉ አይናችሁ ይብራ። ቤተሰቦቻችሁ እናንተ ብትሆኑ፣ አብርሽስ ቢሆን አሁን ሀይሚ ከቤት ወጥታ እንደዛ ብትሆን ደስ ይለዋል? በፍጹም አይለውም። በፍጹም እንዴ፣ በፍጹም አይለውም። ስለዚህ እንደ ራሳችን ሆነን በቃ ሩታን ቤተሰቦቿን እንድታከብር ማድረግ አለብን። እኔ ጠልቻ አይደለም ይሄን ነገር እምላችሁ፣ ሰው ነንና ዛሬ ሁሉ እንደዚህ እንደተዝናናን እንደዚህ እንደተላላጥን አንቆይም። ነገ አይታወቅም፣ የሆነ ነገር ልንሆን እንችላለን። እና ቤተሰብ እኔ ጥላቻም አይደለም፣ እኔ ሩታን ስለምወዳት ነው። ሩታን የምትወዱ ሁሉ የእውነት የምትወዷት የምታፈቅሯት ከሆነ ቤተሰቦቿን እናቷን ይቅርታ እንድትጠይቅ አድርጉ። አብርሽም ቢሆን ራሱ የእናቷን ደስታ ማግኘት አለበት። እየወደዳት ራሱ ለእናቷ መስዋዕትነት መክፈል አለበት። እንደዛ ነው የማስበው። የእውነት የሚወድ ሰው ለቤተሰቦቹ መጀመሪያ ክብር ይሰጣል። እና ዛሬ ለሩትዬ መልእክቴ ይሄ ነው። ቤተሰቦቼ እንደ ቅናት ወይም ደግሞ እንደ መጥፎ እንዳታዩት። እኔ ሩታም በጣም እወዳታለሁ፣ አብርሽም እንደዛው። ኤፍዬን ደግሞ ያው አፈቅረዋለሁ። በቅርቡ ደግሞ እኔ እንኳን ቤተሰቦችን አስፈቅጄ ነው የምሄደው። ሰምታችኋልና ይሄንን ይመስላል ዛሬ ለሩትዬ መልእክቴ። እንደምታደርሷት ባለሙሉ ተስፋ ነኝ። ይሄ የ social media ሆይ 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 አድናቂ ምናምን ተብዬው ምንም አይጠቅም። አንድ ቀን እግራችን ስብር ብላ አንድ ቀን አልጋ ላይ ከዋል ያፈቀርነው ሁሉ ይጠላናል። እናታችን ግን ሁል ጊዜ ማብራና እናታችን ሁል ጊዜ እናት መቼም ፊቷን አታዞርም። አባትም እንደዛው፣ ወንድምም እህትም። ስለዚህ ይሄንን የምላችሁ ነገር በትንሽ ነገር ተፈትኜ ስላየሁት ነው ቤተሰቦች፣ እና ቅር ካላችሁ ይቅርታ አድርጉልኝ። ግን እኔ የታየኝ እንደዛ ነው። እውነት እናቷን እና አባቷን አስደስታ ከሄደች ሌላው ምንም ችግር የለውም። እና እኔ እንደዛ ነው የምለው ለሩትዬ፣ ለአብርሽም እንደዛው። እንጃ አላቅም። ሜላት ትላንት የተናገረችው ነገር በጣም ውስጤ ነው የተሰማኝ። ምክንያቱም እንደ ራስ ቤተሰብ ማሰብ አለ። እውነት ነው። Social media ላይ መላላጥ ሁሉም ለ follow እና ሁሉም ለዩቱቡ ነው። ሩታ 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 ሩታ፣ አብርሽ አብርሽ አብርሽ፣ ሁሉም ለ view እና ለቪዲዮ መስሪያ። የምሬን ነው። ምንም የሚፈይዱላችሁ ነገር የለም። ውድ ቤተሰቦቼ እውቀቱም ጥቅሙም ሁሉ ነገር ለራሳችሁ ነው። ስለዚህ ተመርቃችሁ የተባረከ ትዳርና የተባረከ ኑሮ ነገ ስትወልዱ የማታፍሩባቸው ልጆች እግዚአብሔር እንዲሰጣችሁ መልካም ፍሬ እንዲሆንላችሁ ምኞቴ ነው። እኔ ለአብርሽና ለሩታ፣ ሩትዬ እናትሽን ይቅርታ ጠይቂ። Social media ላይ መላላጡ ይቅር። መላላጥ ምንም ትርጉም የለውም፣ ትርጉም አልባ ነው እና ድራማው ቢበቃ ይሻላል። እውነት እውነት ለመናገር ወደ ቁም ነገር ግቡ። አብርሽና ሩታ ቤተሰብ እንዳትሳደቡ። እናትና አባቱን የሚወድ ሰው አይሳደብም። ከወደዳችኋት ሩታን ምከሩላት፣ እርዷት። ሜላትን፣ ሜላት እውነቷን ነው። ምንም ቢሆን ምን እናት ሽንት ጨርቅ አጥባን ያሳደገችው። የድሮ አስተዳደግ ታውቃላችሁ። እንደ ዛሬ ተሞላቀን አይደለም የምናድገው በዳይፐር በምናምን።